ችግር የተለየ ስለሚሆን ያንተም ከሌላ የተለየ ስለሆነ ወሬዎቻችሁ አረፍተ ነገራችሁን በዛ ደረጃ ነው እያደራጃችሁ ማውራት ያለባችሁ። ሀገር ቤትም ያላችሁ ሰዎች የኑሮ ውድነት እንዴት ይዞሃል፣ እንዴት ይዞሻል ስል እኔ በበኩሌ እያልሽ ነው ማውራት ያለብሽ። ምክንያቱም ለአንቺ ውድ የሆነ፣ ለአንቺ ለመግዛት ከአቅም በላይ የሆነ ሽሮና በርበሬ ሌላው የሚደፋው ሊሆን ይችላል። ሌላው በሚሊዮን ገንዘቦች night club የሚደፋበት ሀገር ነው እየሆነ ያለው። ስለዚህ የአንቺ ችግር የሌላው ችግር ስላልሆነ አንቺ በበኩልሽ ችግርሽ ምንድን ነው? ችግርህ ምንድን ነው? በዚህ አውድ ነው መናገር ያለባቸው። እሺ፣ መዓዛ ቤታዬ ይሰማል? ከሀገር ቤት ወይስ ከዚህ?
ከውጭ።
ከውጭ። እሺ፣ በህጉ ጉዳይ ላይ ምን ተሰማሽ?
በህጉ ጉዳይ እንደኔ እንደ አንድ ዲያስፖራ የማልስማማበት ጉዳይ ነው ብዬ ነው የማስበው ነው። ምክንያቱም አንድ ሰው 4 ሰዓት 5 ሰዓት ተኝቶ ለመለወጥ ነው። የባንኩን ምንዛሬ ደግሞ ቴዲ የምታውቀው ነው። ከ black ከ half በታች ነው። መንግስት መጀመሪያ ምንዛሬውን ሳያስተካክል ግን ያወጣው ህግ ትክክል አይደለም። ማንኛውም ዲያስፖራ ለፍቶ አድሮ በዚህ በበረዶ ሰርተክ ነው አንድ ገንዘብ $1 የምታገኘው። እንዴት እንደምንተኛም ደግሞ አንተ የምታውቀው ነገር ነው። እንደዛ አግኝተህ እንደዛ ሰርተክ ወደ ሀገርክ፣ ማንም ወደ ሀገሩ መግባት ይፈልጋል። መጨረሻ ላይ ሁሉም መለወጥ ይፈልጋል። ወደ ሀገራችን ገንዘብ ስንልክን በ black ነው እንጂ በባንክ አንልክም። ለምን? ምንዛሬው የታወቀ ስለሆነ ማለት ነው። So መንግስት የኢኮኖሚ ችግር አለበትና ወደ ዲያስፖራ ዞሮ የዲያስፖራ ንብረት መውሰድ ትክክል ነው ብዬ አላስብም። እኔ ባለፈው I think last December ኢትዮጵያ ነበርኩኝ እና ኢትዮጵያ ያለው ነገር እንኳን ልትኖርበት እንኳን በጣም የሚያሳስብ ነው። ያለው ነገር በጣም ከባድ ነው። ኑሮውን አንዳንዱ በገንዘብ ይጨፍራል፣ አንዳንዱ በቀን አንዴ መብላት ያቃተው ህዝብ ነው ያለው። እንደውም ነዋሪዎች አልተናገሩም። አሁን እንደሰማሁት እዛ የሚኖሩ ሰዎች ያው ታውቃለህ፣ ሁሉም በፍርሃት ነው ያለው። ሁሉም ጆሮ ጠቢ ነው፣ ጎረቤትም ጆሮ ጠቢ ነው። ስለዚህ ያን ያክል የተናገረ ሰው የለም። እንደ አንድ ዲያስፖራ ግን የወጣ ህግ ዲያስፖራን ዝቅ የሚያደርግ ነው እንጂ ዲያስፖራ ኢትዮጵያዊ ነው። እንደ ኢትዮጵያዊነቱ ደግሞ መከበር አለበት። ይቺ ህግ ከመውጣቱ በፊት ደግሞ ዲያስፖራ የራሱ ማህበር አለው። እሱን ማወያየት ነበረበት። ሳያወያይት ምን ሳይል ግን ዲያስፖራ ላይ ይሄንን ያክል መዓት መጫን ትክክል አይደለም። ስለዚህ ሁሉም ዲያስፖራ ከሀገር የወጣው ለመለወጥ ሰው ለመሆን ነው እንጂ አገራችንን ጠልተን አይደለም። ስለዚህ ህጉ መስተካከል አለበት እላለሁ። ቴዲ ስላስገባኝ አመሰግናለሁ። ሰላም፣ ፍቅር ለሀገራችን።
Thank you, thank you። እቺ ትክክለኛ ብዙ በተለይ ከሀገር ውጭ ያላችሁ ዲያስፖራዎች ሲባሉ ተሳዳቢዎች ይመስሏችኋል። ዲያስፖራዎች ሲባሉ ጋጠወጦች ይመስሏችኋል። የተወሰኑ አሉ። ነገር ግን በዛው ደረጃ ደግሞ ስለሚናገሩት ንግግር በቂ እውቀት ያላቸው፣ ስለ ጨዋነታቸው ምስጉን የሆኑ፣ ሀሳባቸውን በአግባቡ መግለጽ የሚችሉ ስላሉ ከዚህ ቀደም ባያችኋቸው ህገወጥ ወይም ደግሞ አጸያፊ ልጆች ሁሉንም በአጠቃላይ እንዲቻሉ ደግሞ ሰዎችም ስላሉ ማለት ነውና በተለይ ከሀገር ውጭ ያላችሁ ዲያስፖራዎች በዚህ ጉዳይ ላይ እጥን ምጥን ባለች መንገድ ሀሳባችሁን ስጡና መጨረሻ ላይ ፖለቲከኞችን አስገብቼ የማወያያ ይሆናል። ስድስት ፖለቲከኞችን አስገባለሁ። ፖለቲካ ጉዳዮችን እንተነትናለን። እሺ፣ ቤዝ ይሰማል?
Hi ቴዲ፣ ሁላችንም ሰላም ብያለው እና ትንሽ
ሀገር ቤት ወይስ ከሀገር ውጭ?
ካሊፎርኒያ ነኝ።
ካሊፎርኒያ። እሺ፣ መንግስት ለማጽደቅ እየተንደረደረ ያለውን ህግ እንዴት አየሽው? ራስሽን ችለሽ እስኪ ንገሪኝ። አንቺን ይጎዳሻል ወይስ ይጠቅምሻል?
እሺ፣ አንድ ነገር ከበዛ በፊት ልበልና couple of years በፊት አንድ ጋዜጠኛ መጣ ካሊፎርኒያ ላይ ማለት ነው እና ዞር ዞር አለ። Library አካባቢ ሄደ፣ Starbucks ሄደ፣ Denny's አካባቢ ያሉትን አየ። ሌላውም ደግሞ regular ስራ የሚሰራው አሁን ሰው አየና ትንሽ ትምህርት ቤት አካባቢ የሚሄዱት future አላቸው አለ። ግን ጉልበታቸውን ሰርተው ወደ ቤትም ወደ ሀገር ቤት የሚልኩት ጉልበታቸውም ይደክማል። እዛም ሲሄዱ ደግሞ እዛም ያለው በደንብ like business ኡ ወይ ያስቀመጡ ነገር ትክክል ላይሆን ይችላል ብሎ የተናገረው ነገር አሁን ሳየው ወደኋላ ብዬ እያንዳንዱ ዲያስፖራ እዚህ የሚመጣበት ፕላን አለው። ግማሹ ለትምህርት ነው፣ ግማሹ ለስራ ነው፣ ግማሹ family ለመርዳት ነው። እናት አለ፣ አባት አለ፣ አያት አለ፣ አክስት አለ። የደከሙ እናቶች አሉ፣ የደከሙ አባቶች አሉ፣ የደከሙ አጎቶች አሉ። የሚጦራቸው የሌለ አለ። ከገጠር ስላሉ ትንሽ different እንትን ለማለት ወደ ከተማው ቤት የሰራ አለ። እዚህ ደልቶት አይደለም። እያንዳንዱ ትምህርት ቤት እየሄደ አባቴን እያለ ነው። እያንዳንዱ ስራ እየሰራ ማታና ቀን አሜሪካን ላይ ካለ ታውቀዋለህ። ግማሹ night shift ነው፣ ግማሹ morning ነው። በዛ ላይ 5 ደቂቃ ማስፈረድ የማይቻልበት አገር ነው ያለ ነው። እና ያ ሁሉ sacrifice ተደርጎ እዛ ደግሞ ኢትዮጵያ ልከው ቤት በተሰራበት can be business can be በቃ እዚህ retired ማድረግ የሚፈልጉ አሉ። እዛ ስሄድ retired ማድረጉ ሀገሬ ነው። እዛ ስሄድ ግን እቺ የሆነ ነገር አለች፣ retirement ጨምሬ እኖራለሁ ነው። እሱም ደግሞ እድሜ ካለው ነው። አንዳንዱ ግን እኮ የሁሉ ሰርቶ ሰርቶ እዛ ላይደርስ ይችላል። Diabetics አለ፣ dialysis አለ፣ heart failure አለ፣ ካንሰር አለ፣ ብዙ አይነት disease ኦች አሉ። ያም ደግሞ ሆኖ after 60 over ከሆነ ብዙ አይነት like diagnosis ኦች አሉ። ግን open mind መሆን አለብን። ያ ደግሞ የሄደው እዛ የሚሰሩ ሰዎች ደግሞ ጥሩ ነው። Next generation አለ፣ ስራ ይፈጥራል። እያንዳንዱ ቤት ቢዝነሱ ከየት እናምጣ ከየት እናምጣ I don't know። ትንሽ business family ስለመጣ አንዳንዴ በትንሽ ነገር ትተወከሳለህ። አንዷ ነገር just expand ታደርጋለህ። That's fine። ሁሉም like passion business ላይ ኖረው ይችላል። ግን ይሄ ነገር ለእኔ ለፍቶ ሰርቷል። የሚቀጥለው generation እየተጠቀመ ስንቱ ነው ትምህርት ቤት የሚያስተምረው? ስንት ነው ቢዝነስ የሚሰጠው? አንድ ቦታ ካለ ቢዝነሱ ሌላው አንድ ቦታ ቢዝነስ ላይ ሌላው ሰው ደግሞ ይሰራበታል። ቢዝነስ እኮ እየፈጠረ ነው። ሌላውን employee እየቀጠረ እኮ ነው። ይሄ ነገር ግን እንዲያውም ዲያስፖራው more እንዲሰራና more opportunity እንዲሰጠውና እንደዛ አይነት passion እንዲኖረው ነው እንጂ የሚያስፈልገው እንደዛ አይነት ነገር to me አያስፈልግም። አምሶትዛ thank you ስላስገባኸኝ።
ከልብ አመሰግናለሁ። እሺ ቤዝ፣ እሺ፣ በተለይ ምናልባት ይሄ ንግድ ከዚህ ቀደም በዘመነ ኢህአዴግ ወጥቶ የምታውቁ ሰዎች የጸረ ሙስናና ኮሚሽን የሚባል አንድ ተቋም ተቋቁሞ ነበር እና ይሄ የጸረ ሙስና ኮሚሽን ዋነኛነት የመንግስት ኃላፊዎች ያፈሯቸውን ሀብቶች እንዲመረምር ታስቦ የተመሰረተ ነበር እና ዋነኛ አጀንዳው የመንግስት ሰዎችን መፈተሽ ነበር። በጣም በሚያስገርም ሁኔታ ጸረ ሙስና ኮሚሽን የአንዱንም የመንግስት ባለስልጣን ሀብት ይፋ አላደረገም። ወይም ደግሞ የተጠየቁ ባለስልጣናቶች ሁሉ የወር ገቢዬ፣ አጠቃላይ ያለኝ ሀብት 20 ብር ነው በባንክ account ብሎ ያስመዘገበም አንድ ከፍተኛ የመንግስት ባለስልጣን አለ። አሁን የጸረ ሙስና ኮሚሽን ከባለስልጣናቶቹ ወርዶ ወደ ህዝቡ ነው ያመጣው። ይሄ ከጸረ ሙስናና ኮሚሽን የተወሰደ ህግ ነው እና ይሄ ምን ይሰማችኋል? ይህንንም እያስተሳሰራችሁ እንድትናገሩ ነው። ይሄ በብሔሬ፣ በቡድኔ፣ በሃይማኖቴ፣ በእንትኔ አይደለም። እንደ እንትን ታስረህ የምትናገርበት ሳይሆን አንተ በበኩልህ ይሄን ህግ እንዴት ታየዋለህ? እሱ ነው እንድናወራ የፈለግኩት። ምክንያቱም ጉዳት የግል ነው። ስትሞት ራስን ችለህ ነው የምትሞተው። ስትጎሳቆል ራስን ችለህ ነው የምትሞተው። የአንተ ንብረት ሲወረስ ለአንተ ንብረት ብሎ የኔ የሚወረስ የሚል ብሔር የለም። አንተ ስትሞት እኔ ልሞት ብሎ የሚሰለፍልህ ብሔር የለም። ስለዚህ በዚህ አውድ እንድታወሩ ነው የምፈልገው። እያደመጣችሁ ያላችሁ የመንግስት ሰዎች አላችሁ። ከዚህ በመነሳት ወይ ይህን ህግ ማሻሻያም ከሆነ ታሻሽላላችሁ፣ የምትወስዱም እርምጃ ካለ ትወስዳላችሁ። በተረፈ ግን ከሀገር ውጭ ያለው ዲያስፖራ ስሜቱ ምን እንደሆነ እየሰማችሁ ነው ብዬ አስባለሁ። ስትናገሩ እንደው ንግግሮቻችሁ ዝም ብሎ በከንቱ የሚቀር ሳይሆን በእርግጠኝነት የምነግራችሁ እያደመጧችሁ ስለሆነ እኔን በዚህ በዚህ ይጎዳኛል እያላችሁ በጨዋ ቋንቋ እንድትናገሩ ነው የምፈልገው። ሳዱ፣ ይሰማል?
ቴዲ፣ ይሰማል። ደህና ዋልክ ቴዲ?
እግዚአብሔር ይመስገን። ከሀገር ቤት ነሽ ከውጭ ነሽ?
ሀገር ቤት ነኝ።
እሺ፣ ለአንቺ ያለኝ ጥያቄ አሁን ያለችው ኢትዮጵያ ለአንቺ እንዴት ናት? ተመቸችሽ ወይስ ጎዳችሽ? ጎዳችሽ ስል በኑሮ ሁኔታ ሊሆን ይችላል፣ በሰብአዊ መብት አያያዝ ሊሆን ይችላል። እንዴት ነው የምትገልጫት?
እኔ የጎንደር ተወላጅ ልጅ ነኝ። አሁን ቅርብ ጊዜ ነው ወደ አዲስ አበባ የመጣሁት። በጣም የኑሮ ውድነት በጣም ነው የሚከብደው። በጣም ጤፍ ነው የምትገዛው፣ ዘይት ነው የምትገዛው፣ ደሞዝ ትምህርት ቤት ነው ለልጆች የምትከፍለው። በጣም የሚከብድበት ሁኔታ ላይ ያለን ነው። በጣም ከኑሮ ውድነት ደግሞ ሰላም፣ ጎንደር በጣም ሰላም የለም። ገብተህ መውጣት ራሱ ከባድ የሆነበት ጊዜ ነው። በጣም ከባድ ነው ቴዲ የነበርንበት። እኔ አሁን ወደ አዲስ አበባ መጥቻለሁ። ጎንደር ነኝ፣ የጎንደር ተወላጅ ልጅ ነኝ። በጣም ከባድ ነው ኑሮ ውድነት ቴዲ። በቀን አንዴ በልተህ እንትን ትለዋለህ፣ ታልፈዋለህ። ሰላም ግን በጣም ቴዲ
ገብተህ መውጣት፣ አንተ ስትገባ ልጅህን ትጠብቃለህ። ልጅ ሲገባ ባለቤት ገባ ትላለህ፣ ጎረቤት ገባት። ኮሽ ባለ ቁጥር በሰቀቀን ያለ ነው አገራችን ላይ። በተነፈስነው ቁጥር ምን መጣብን ነው። ውሻ ዘሎ ግቢ ውስጥ በገባ ቁጥር ድንጋጤ ነው ያለን ነው። ሰላም የለም፣ ምንም ሰላም የለም። ለዛውም ስለተዘጋጋ ቢከፈት ብዙ ነገር አለ፣ ብዙ ነገር። ኑሮ ውድነት ምንም አይደለም፣ ነገ ያልፋል። ከዛ የበለጠ ብዙ ነገር አለ።
የደህንነት ጉዳይ ነው ዋናው፣ የሰላም ጉዳይ።
ሰላም።
ከልብ አመሰግናለሁ ሳዱ።
ቴዲ፣ በጣም ነው ማመሰግን ስላስገባኝ። ሁሌ ነው ማይ በጣም የምታወያያቸው በሙሉ በጣም እንትን ይላል። ሰላምን አለ ያምጣልን።
አሜን አሜን።
ዋናው ሰላም ነው።
እሺ እናቴ ሰላም ሁኚልኝ። እሺ፣ ከልብ አመሰግናለሁ ስለመጣሽ።
አመሰግናለሁ ቴዲ።
ኢማዲሮ ይሰማል?
ቴዲሻ ለማ ድሮ ነው ደጋሚ መጣ።
እሺ፣ ይቅርታ ጠይቃለሁ።
ችግር የለም ቴዲ፣ ሰላም ነው አይደል?
ከሀገር ቤት ወይስ ከሀገር ውጭ?
ከሀገር ቤት ነኝ፣ እኔ አምቦ ነኝ፣ ከአምቦ።
አምቦ። እሺ፣ አሁን ባለችው ኢትዮጵያ አንተ እንዴት ነው የምትገልጻት? እስቲ ለአንተ እንዴት ናት?
ቴዲ፣ የሆነ ማዛ ቤቲ ነው የምትለው ልጅ ገልጻለች። ስለ ኢትዮጵያ በነበረበት አይታለች ማለት እኔ ምን ብዬ እንደምነግርም ምናምን ስለሌለ ማለት ነው። አሁን ለምሳሌ በዚህ እኛ ባለንበት ስራ የለም። ስራ ከጠፋው እሱ ካነሰ ደግሞ አሁን የሆነ ምግብ በላለሁ ብትል አንድ በየአይነት ለመብላት ራሱ እኮ እንደ 120 ነው ወይም 100 ብር ነው።
በየአይነት 100 ብር ነው።
አዎ፣ አንድ ምግብ ለመብላት አሁን በየአይነት 100 ብር ነው። ሽሮ 80 90 ብር ነው። ነገር ማለት ነው። በዛ ላይ ስራ የለም። ስራ ሲጠፋ ደግሞ ሰላም የለም። እንደምታየው ደግሞ አሁን ሰሞኑን ራሱ ያስፈራል። አሁን ባለንበት ሰሞኑ በጣም ፍራቻ ውስጥ ነው። ወጥተን መግባት ራሱ በጣም ከብዷል። አሁን ሰሞኑን የ3 ቀን በጣም ይከብዳል እና የሰው ልጅ ያው ስራን ብጠፋ ምንም ትኖራለህ። ግን አሁን እሷ እንዳለችው ሰላም የለም። በቃ ትፈራለህ፣ ምን መጣ ትላለህ እና በጣም አስፈሪ ነው።
ከልብ አመሰግናለሁ ለማ።
እና ቴዲ፣ በሁሉ ነገር ደግሞ የሚያስፈልገው ምንድነው? ሰላም።
Okay፣ ትክክል። ከልብ አመሰግናለሁ። እንዲህ
እና አሁን እኔ ደግሞ ምን መሰለህ፣ አንድ የታሰቦች ነገር አለ እና እዚህ ፖለቲከኞች አሁን የመንግስት ደጋፊ ነን የሚሉ አሉ እና ሲገቡ እኔ የሚያወሩት ነገር ግን በጣም ነው የሚገርመኝ። ምክንያቱም እዚህ እንደዚህ ነገር ምንም አልተፈጠረም፣ እዚህ እንደዚህ ሰላም ነው፣ እንደዚህ ይሄ ነው ስሉ በጣም ነው ማለት ሁሌም ስለምከታተለው አሉ ያስቀኛል። ምክንያቱም እነሱ እየደላ ኑሮ ሲኖሩ ሌላ ድሀ ደግሞ ያልተመቸው ኑሮ ሲኖር ይሄ ነገር ግን አሁን እንትን ብደረግ አሪፍ ነው እላለሁ። Thank you ቴዲዬ ስላስገባኝ፣ ያው እዚህ ሁሌም ስለማይ ማለት ነው።
እሺ ወንድም አለም፣ እሺ ሰላም ነው። ድለፋን ነው ይሰማል። አንድ ሁለት ዙር LL እና DD የሚሉ ጽሁፎችን የሚጽፉ ሰዎችን moderator ኦች አስገቡልኝ። DD ዲያስፖራ፣ LL ደግሞ ሀገር ቤት ያለው local ለማለት እንደሆነ ልብ ይሏል። እሺ ድለፋን ነው ይሰማል። ድለፋን ነው አለ። Okay፣ ኔትወርኩ አስቸግሮት ሊሆን ይችላል። ሀቢ ይሰማል?
ቴዲሻ ይሰማኛል።
የት ነህ? ከኢትዮጵያ ወይስ ከኢትዮጵያ ውጪ?
እኔ አውሮፓ UK ነው ያለሁት።
እሺ፣ መንግስት ለማጽደቅ ጫፍ ላይ የደረሰውን ህግ አንተ ራስን ችለህ እንዴት አየኸው?
ቴዲሻ፣ እኔ ያየሁበት angle ያው አንተ ስደተኛውን ታውቀዋለህ። በተለይ አውሮፓ ላይ ያለ ስደተኛ የተለያየ አይነት Case ነው ያለው። ያው ይገባሃል የማወራው በደንብ። እና ኢትዮጵያ ላይ ባለው ነገር invest በሚያደርግበት ሰዓት አንዳንዱ እንደኔም አይነት ሰው ሌሎቻችንም ማለት በብዛትም ስላለን ነው እና በቤተሰብ ነው ገባ ሀብት የምታስቀምጠው። ምክንያቱም citizen ሆነ yellow የሚባለውን paper እስካልያዝክ ድረስ ኢትዮጵያ ላይ በራስ invest ማድረግ አትችልም። እና በቤተሰብ ነው invest የምታደርገው እግዚአብሔር ቀንቶ አንድ ቀን ነገሮች እስኪስተካከሉልህ ድረስ ማለት ነው። እና መንግስት ያወጣው አዋጅ ይወረስ ሲል እዛ ጋር ያለው ቤተሰብ ከየት አመጣ ነው የሚባለው። ከውጭ እንዳይል ከውጭ ከአንተና ከእሱ ጋር ያለው ሀገር እንኳን ይለያያል። ቴዲሻ ያው ይሄንን ነገር በደንብ ይገባሃል ብዬ ስለማስብ ነው። እና ምንም አይነት evidence አይኖርህም ማለት ነው። ስለዚህ ሀብት ይወረሳል። ይሄ የብዙሃኑ አውሮፓ ላይ ያለ ስደተኛ ችግር ነው ብዬ አስባለሁ። ሌላው ኢትዮጵያ በየአመት የመሄድ እድል ነበረኝ በተለያየ ነገር እና ኑሮውን የማየት እድሉ ነበረኝ። እውነት ለመናገር እኔ እስከ ተወሰነ
እሱ ከሀገር ቤት ላሉ ተውላቸውና በህጉ ላይ ብቻ ተኮርልኝ። እነሱ ስላሉ እዚህ በደንብ ይገልጹታል እና ይቅርታ።
Okay፣ ችግር የለውም። አይ እኔም አጋጣሚ አሁን በቅርብም ስለመጣው ከዛም angle ነው።
Okay፣ በቅርብ ከሆነ የመጣው እሺ፣ የታዘብከው ንገረን። እሺ።
አዎ፣ ካየሁትም angle ነው። እና እኔ አሁን ለምሳሌ ኢትዮጵያ ላይ ማለት everything በጣም ውድ ነው ያለው ነገር እሱ ሁሉም የሚያስማማው ጉዳይ ነው። ግን ከዚህ ሆነን support የምናደርገው ቤተሰብ ነው ሁላችንም፣ ያው እንደሚታወቀው። Okay፣ ወደዚህ ልመጣልህ ስለፈለግኩ ነው። እና ከዚህ እኛ ቤተሰቦቻችንን support በምናደርገው ነገር ነው እዛ ሀገር ላይ survive እንኳን ለማድረግ የሚችሉት። አሁን እኛ ላይ የሚመጣው ጫና በተለያየ መልኩ ሀገር ላይ ኢኮኖሚውን ይበለዋል። ሌላ ሁለተኛ ነገር መንግስት በራሱ ለምንድን ነው ሰላም ያልፈለገው? ይሄ ሰላሙን አያናጋውም ወይ? የራሱን ራሱን እንኳን እንደ መንግስት ለመቆም ይሄ ያወጣው ህግ ምን ያህል ጥናት ተደርጓል? ከዚህ ቀደም ኢህአዴግ እንዳልከው ሞክሮት ባለስልጣኖች ላይ ወይ ደግሞ ህጉ በሁለት ነገር ሊለይ ይገባል። አንድ በማጭበርበር ሀብት ያፈሩ ሰዎች ላይ ከሆነ of course ልክ ነው። ያጭበረበሩ ሰዎች ቢሊዮነሮች የበዙበት ሀገር ነው። ስለዚህ ተጣርቶ እነሱ ላይ እርምጃ ይወሰድ። ይሄ ያስማማኛል። ሁለተኛ ደግሞ ዲያስፖራው ላይ ያው እንደምታውቁት ሁላችሁም ያለው ነገር በጣም አደገኛ ነው። በተለይ ዶላር ላይ በ black ነው ሁላችንም፣ ምንም ድርድር የለውም። እና ይህን ህግ እኔ አሮን ነው እንዴት አድርጎ እንደሚዳኘው አላውቅም። በእኔ በኩል ግን ይህን ይመስላል። ቴዲሻ ብዙ ላላብራራው እችላለሁ። Sorry፣ ትንሽ nervous ሆኛለሁ። ለዛ ነው።
ችግር የለውም። በየሳምንቱ እሁድ እሁድ እድል ለማያገኙ ለአድማጭ ተመልካቾች እንደዚህ እድል መስጠት ስላለብኝ አስገባቸዋለሁ። በልዩ ልዩ ጉዳዮች ስለምትመጣ ታወራለህ የዛን ጊዜ።
አመሰግናለሁ።
በተለይ ይህን ህግ ያረቀቁ አካላቶች የህግ ባለሙያዎች በተለያዩ መድረኮች ሲናገሩ እንደሰማችሁት የሚፈልጉትን ሰው ለማጥቃት ምቹ ይሆንላቸዋል። የሚፈልጉ ራሱን በቻለ መልኩ ለሙስናም ተጋላጭ ነው። ለምሳሌ ከ5 ሚሊዮን ብር ጀምሮ ሲሉ ምን ማለት ነው? 5 ሚሊዮን ብር ማለት ይህ ለምሳሌ የአንዱ ግለሰብ ሀብት ኢትዮጵያ ምድር ላይ ያፈራው ሀብት 4,900,000 ብር ቢሆን ወንጀል አይደለም ማለት ነው። ይህም ራሱ መመለስ ያለበት ነገር ነው። 3 ሚሊዮን ብር ማለት ወንጀል አይደለም? ቁጥሩስ 5 ሚሊዮን እንዲሆን የተፈለገው ለምንድን ነው? ሁለተኛ ይህንስ ተፈጻሚ ሊያደርጉ የሚችሉ ተቋማቶች አሉ ወይ? ሌላው ጽዳት ከራስ ነው የሚጀምረው። ራሳቸው ባለስልጣናቶቹ ደሞዛቸውና የሚኖሩት ኑሮ የሰማይና የምድር የሆኑ ባለስልጣናቶች ለምንድን ነው የማይፈተሹት? ለምንድን ነው የሀብታቸው ምንጭ የማይጣራው? ምንጩ ያልታወቀ ገንዘብ ሁሉ ሙስና ነው ከተባለ ከራስ አይጀምርም ወይ? ይህንን ምን ታስቦ ሊጸድቅ የተዘጋጀን ህግ በግለሰብ ደረጃ ነው እየመለሱ ያሉት። ሀገር ቤት ያሉ እየተናገሩ ነው፣ እያደመጣችሁ ነው። የምትገቡ ፖለቲከኞችም እየጻፋችሁ እንደሆነ ተስፋ አደርጋለሁ። ተዘጋጅታችሁ እውቀት ሊሆን በሚችል ደረጃ ማውራት አለባችሁ። ተሜ ይሰማል?
ቴንዳ ይሰማኛል።
ከሀገር ቤት ወይስ ከሀገር ቤት ውጭ?
እኔ ከሀገር ውጭ።
ከሀገር ውጭ። ህጉን እንዴት አየኸው? ይጎዳሃል ወይስ ይጠቅምሃል?
ህጉ ምንም ጥያቄ የለውም። አንድ ሀገር ውጭ ያለውን ሰው ላይጎዳ የሚችልበት ምንም ምንም አይነት መንገድ የለውም። እንደውም እኔ ራሴ ብላ አውራ ስትል ስለሰማው እኔ አስራ ምናምን አመት ውጭ ሀገር ስሰራ ያለኝን ነገር ሁሉ ሀገር ነው ያረኩት። ያረኩት ነገር ሁሉ በቀጥታ የሚሆን በተዘዋዋሪ ኢትዮጵያ ላለው ወንድም እህቶቼ፣ ለቤተሰቦቼ ነው እያገለገለ ያለው። እና መንግስት እውነት ይሄን ነገር የሚያጸድቅ ከሆነ ምን እንደሆነ በማለት በቃ ምንም አታመጡ አይነት ነገር ውስጥ እየገባ ያለ ይመስለኛል። እውነትም ደግሞ ይሄ ነገር ስራ ላይ ይውላል ብዬ አላስብም፣ እንደማይውልም ተስፋ አደርጋለሁ። ግን ቴዳዬ እሱም ብለን ስናበቃ አንድ ነገር አለ። እኔ ከአንድም ሁለት በላይ ንብረት አለኝ ሀገር። አሁን ያወጣው ህግ ከዚህ በፊት ወደኋላ ያለውን ነገር እንትን ይላል እንጂ ገንዘብ ሀገሪቷ የራሷ እንትን አላት። Black market እኔ ልክ የሀገር ላይ ንብረት ሳፈራ ወንጀለኛ ነኝ ማለት ነው። Black ነው ስሙ ራሱ። እና የኔም ፍላጎት እኔ የምፈልገውን ነገር ግዴታ እኔ መዋጥ አለብኝ እያረኩ ያሉት ነገር እና ያ ነገር ተገቢ አይደለም። ይሄን ነገር እንትን ካለ መንግስት ከኔ ጋር ውጭ ሀገር ካለው ሰው ጋር ብቻ ሳይሆን እዚህ ሀገር ሁሉም ንብረቱን ሀገር ላይ ያደረገ ሰው ከሱ የበለጠ ያ ንብረት እያገለገለ ያለው ወገኑን ነው። ኢትዮጵያ ያለ ሰው አንድም ይሁን ሁለት የሩቅ ዘመድም ይሁን የቅርብ ዘመድ ውጭ ሀገር ዘመድ አለው። ጓደኞቻችንን support እናደርጋለን 100ም 50ም ዶላርም ፓውንድም ልከን እና ከእነሱ ጋርም ነው ሌላ ችግር ውስጥ የሚገባው። እና ይሄ በመንግስትም ደረጃ ያልሆነና በትክክል ይሞክራሉ ከኢህአዴግ ጊዜ ጀምሮ አንተም እንዳልከው ሊጸድቅ ያልቻለ ነገር ነው። ይጸድቃል ብዬ አላስብም። ከሆነም ደግሞ ምን ታመጣላችሁ? እኔ እንጃ ይሄን ያደርጋሉ ብዬ ነው አላስብም። እውነት ለመናገር ግን ከሱ ውጪ
ዲያስፖራውን ንቀውታል የሚልስ ግምት የለም። ምክንያቱም ዲያስፖራው ከሀገር ውጭ እየኖረ እነሱን outsmart ማድረግ የቻለ እኛ በሚል እሳቤ ውስጥ ገብቷል። እኛ ደግሞ ካል የሆነ ነገር ለማሳካት ብነሳ እንኳን ይከሽፋል እና አይ ምንም አያመጡም፣ የምናስፈራራውን እናስፈራራለን፣ የምናሸማቀውን ደግሞ ለማሸማቀቅም ይረዳናል በሚል
ይሄ እውነት ነው።
ስለሌለን አይመስልም።
ትልቅ ትልቅ ንቀት ነው። ይሄ ትልቅ ንቀት ነው። ግን at same time ደግሞ አሁን እዚህ ጋር ሲገቡ ቅድም እኔ ሁለት ሶስት ሴቶች ሄዊ ምናምን የሚባሉ ልጆች ከሀገር የገቡ ልጆች እነሱ በሚያወሩት ልክ እኮ ዳይስፖራው እኮ ምሳሌ ሊሆን አይችልም። ቴዳዬ፣ እኔ አሁን አንተ ምን አይነት አመለካከት እንዳለ አውቃለሁ። አንተ ጋር ገብተው የሚያወሩት ሙሉ ቀን ሳምንትም 15 ቀንም ገብተው የሚያወሩ ልጆች ለምንም ምሳሌ ሊሆኑ የማይችሉ ሰዎች ናቸው። ገብተው ከሚያወሩት ሰዎች ከታች ያሉ ሰዎች እውቀት አላቸው። እኔ እንደውም ትንሽ ስሜታዊ ሆኜ ነው እንዲህ ብዙ ሰው ባለበት አውርቼ ስለማላውቅ እና በጣም ተራ ነገር ነው የሚያወሩት። ዳይስፖራ የሚባለው ራሱ እዚህ ጋር በሚያወራው ከሆነ መናቅ ነው ያለበት ብዬ ነው የማስበው።
አንዳንድ በሚለው ይስተካከል። እኔ የማደርገው ምንድን ነው፣ እንደወጡበት እንደሚደግፉት የፖለቲካ ፓርቲ ነው ማመጣው። ለምሳሌ አንድ የብልጽግና ፓርቲ ደጋፊ ነው ብሎ የሚመጣ የሚንጸባረቅ ሰው ስታይ ፓርቲው ምን አይነት ደጋፊዎች እንዳሉት ነው የሚገልጽ። የፋኖ ደጋፊዎች ሆኑ smart የሆኑ አሉ። የኦነግ ደጋፊዎች ሆኑ ሀሳባቸውን organize አድርጎ መግለጽ የሚችሉ አሉ። በዛ መጠንም ደግሞ የመንግስት ደጋፊ እና እንደ ግለሰቦች ይወሰናል፣ ይለያያል እና ሁሉም አይደለም። በጣም ጎበዞች አሉ። ስለሚናገሩት ደግሞ ምንም እንትን የሌላቸው የግድ ማስገባት ስላለብኝ ብቻ አስገባቸው ስላሉ እሱ ታሳቢ የሚደረግበት።
እሱ እውነት ነው፣ እውነት ነው። አንተ የምትሄድበትን መንገድ አንተም ደግሞ ያዋጣኛል ብለህ እያወራ ያለው እየሄድክበት ያለ የራስ መንገዶች ይኖሩሃል። ለሱ ልክ ይሆናል or ደግሞ ስራዬን ያስኬድልኛል ብለህ ስላሰብክ ሊሆን ይችላል። ግን ብዙዎቹ every week እየገቡ የሚያወሩ ሰዎች ብዙዎቻችንን ምን ያህል በቃ ምን አይነት ሰው ነው ያለው እንድንል እያደረጉን እንደሆነ ማወቅ አለባቸው። በጣም ጥሩ የሚናገሩትም እንዳሉ ሁሉ ግን ከሱ ውጪ ቴዳ ያለችኝን ጊዜ ተጠቅሜ ለመውጣት ቅድም የገቡ ልጆች እኔ በጣም ትኩረቴን ስለወሰዱ ነው። አሁንም ቅድም የገቡ ልጆች የምለው ሀገር ያለው ሰው most of ሰው ሰላም ፈላጊ ነው። ሰላም ነው የምንፈልገው። ደጋግመው ልጆቹ ያሉት ምንድን ነው? ኑሮ ተወደደ፣ ኑሮ ተወደደ አሁንም እያልን ነው። ኑሮ ግን ለምን ተወደደ የሚለው ነገር ደግሞ ማንሳት በጣም point ነው። ሀገር ዶክተር አብይ ስልጣን ላይ ከመጣበት ጊዜ ጀምሮ ጦርነት ላይ ነው ያለችው። ምንድን ነው የሚጠበቀው? ኑሮ መወደድ እኮ ነው ያለበት። እዚህ ጋር የሚገባ ሰው አሁን እኔ ወርዳለሁ የሚገባ ሁሉ ጦርነት ፈላጊ ነው። ፋኖ በለው ሸኔ በለው እኛ ጦርነት አንፈልግም። ሀገር ሰላም እንድትሆን ነው የምንፈልገው። ስለዚህ ስለ ሰላም የሚያወራ ሰዎች join አድርግልን፣ እኛም ከነሱ መማር እንፈልጋለን ሲሉ ነበር ቅድም የገቡ ልጆች። ስለዚህ ስለ ሰላም ሀገር ሰላም at the end of the day ሁላችንም እኔ እዛ ንብረት አለኝ ነገር መጧሪያ ምናምን ስትል ነበረች የሆነች ያን ነገር እንድንጦርበትም እኮ ሀገር ሰላም መሆን አለበት። ስለዚህ ስለ ሰላም ሀገር እየተዋጋ ስለ ኑሮ ውድነት እዚህ ጋር ብታወራ ምንም value የለውም፣ ትርጉም የሌለው ነገር ነው። ራሻ ጦርነት ስላለች ዩኬ ችግር አለ። ዛሬ ራብ ኑሮ ደረጃ high ሆኗል።
ጦርነት ላይ ካለ ሁሌ ችግር ነው የሚኖረው፣ እንኳን ያቺ ሀገር ሰላም ያላገኘች ሀገር። ስለዚህ ስለ ሰላም አውሩ please፣ እባካችሁን ለማለት ፈልጋለሁ።
Thank you፣ ከልብ አመሰግናለሁ ተሚ። እሺ።
Thank you ቴዳይ።
እሺ ወንድም አለም፣ ሁለት ሁለት ደቂቃ ተጠቀሙ። ሀሳባችሁን organized አድርጋችሁ። አሁንም በተደጋጋሚ እንደምነግራችሁ ብዙ ነገሮች እየተበላሹብን የመጡት እኛ የሚሉ ሰዎች ሰርገው ስለገቡ ነው። ብዙዎቻችሁ ልብ አላላችሁትም ይሄን ንግግር። እኛ የሚሉ ሰዎች ብዙ ጊዜ እኛ ካላችሁ መፍትሄ አታገኙ። ምክንያቱም ከእኛ ጋር ነው fight የምታደርገው። እኔ እያላችሁ አንተ በበኩል ተመቸህ ወይስ ጎድቶሃል? ከማታውቀው ከማታውቃት ሰው ጋር እንደ አንድ በችቦ ታስረህ የምታስብበት ምንም ምክንያት የለም። ችግር የግልህ ነው፣ መከራ የግልህ ነው። ስለዚህ ምቾትም ከሆነ የግሉ ነው። እሱን ታሳቢ አድርጋችሁ እኔ እያላችሁ እንድታወሩ ነው ማሳስበው። ሄሊቤሪ፣ ሰላም ነሽ?
ሰላም ነው ቴዳ፣ እንዴት ነህ?
አለሁ። ከሀገር ቤት ወይስ ከዚህ ከሀገር ውጭ?
Both ነው፣ ከሀገር ውጭ ብለህ ያዝልኝ።
Both ማለት አንድ እግርሽ ሀገር ቤት፣ አንድ እግርሽ ሀገር ውጭ። ተመላላሽ።
ሀሳቤ እዛ ነው፣ ያው body ውጭ ነው።
እንዴት ነው የምንይዘው ይህን ጎበዝ? ስለዚህ እንዴት ያዘው? በሀሳብሽ ባለበት እንያዘው።
ያ ሀሳብ የምንሰጠው ለሀገራችን ስለሆነ ነው። ያ ሀሳባችን የምንሰጠው ለሀገር፣ ሀሳባችን ያለው ሀገር ቤት ስለሆነ።
ስለዚህ ከሀገር ቤት ከሀገር ውጭ ከሆንሽ አንቺ Okay፣ መንግስት ያዘጋጀው ረቂቅ አዋጅ ነው።
ከሀገር ውጭ።
እሱን እንዴት አየሽው?
እንደ ህዝብ ነው የማወራው። ያው ቴዳዬ ብዙን ጊዜ
እንደ ህዝብ አይደለም ለመሰለሽ።
እሺ በቃ።
Night club ብትገቢ ውስኪ የሚረጭ የሀገር የኦሮሞ ተወላጅ አለ። Night club ብትገቢ ውስኪ የሚረጭ ብዙ የአማራ ተወላጅ አለ። At the same time እሳት የሚዘንብባት የአማራ ተወላጅ አለች። እሳት የሚዘንብበት የኦሮሞ ተወላጅ አለ። እኔ ስትይ እናንተ እነማን ናችሁ? እኛ ስትይ እናንተ እነማን ናችሁ? አስቸጋሪ ነገር ስለሆነ እኔ ብለሻዋል። እኔ
እሺ፣ እኔ ሀሳብ ብዬ ላውራው። እሺ ቴዳ፣ አመሰግናለሁ እድሉን ስለሰጠኝ። በየቀኑ የምታወያያቸው ነገሮች በጣም ደስ ይላሉ። ሀሳቤን ለማሳጠር ስል የእኛ ሀገር ቤት ህጎች ሲወጡ በተመጣጣኝና ሀገርን ህዝብን የሚጎዳ ነው። ብዙም ጊዜ አይተህ ከሆነ ከኃይለ ስላሴ ጀምሮ ደርግ የኃይለ ስላሴን በቀበሌ ቤት እያለ የህዝብን ንብረት በኃይለ ስላሴ ጊዜ የተከማቸውን ገንዘብ በደርግ ጊዜ ቤት ለምናምን አራሹ ብሎ ወሰደ። ድጋሚ ኢህአዴግ ሲመጣ ደግሞ በደርግ ጊዜ የነበረ የተሰሩ ቤቶች አይጸድቁም ብሎ በደርግ ሰዓት የነበሩ ቤቶችን ሲወርስ ነበረ። አሁንም ደግሞ በአብይ ጊዜ system ኡ ተቀይሮ፣ idea ውና ሀሳቡ ተቀይሮ በምን ሆኖ መጣ? በዲያስፖራ ብሎ መጣ። It means አንድ ግለሰብ፣ ቅድም እህቴ ብለዋለች፣ ብዙ ሰዎች ዲያስፖራው ላይ ይደገፋሉ ብላለች። ቤቴን ያፈራሁት ከውጭ በመጣ ገንዘብ ነው ብለው ብዙ ሰዎች assume ስለሚያወሩ፣ እንደዚህ ሀሳብ ስለሚሰጡ በእንደዚህ አይነት መልኩ ነው። እና የኢትዮጵያ ሕግ ሲወጣ በምን አይነት መልኩ ነው የሚወጣው? ለምንድን ነው ህዝብን attack የሚያደርግ የሚሆነው? ለምሳሌ ሕግ ሲወጣ እኮ አሁን ከመጣበት ሰዓት ጀምሮ ነው መተርጎም ያለበት እንጂ እንዴት ነው 10 ዓመት ወደኋላ የምትሄደው? ገብቷል። 10 ዓመት እኮ ለምሳሌ ባለፈው ቤት ሲፈርስ 10 ዓመት በኢህአዴግ ጊዜ የተሰሩ ቤቶች ተብሎ ነው የፈረሰው። በደርግ ጊዜ፣ በኃይለ ስላሴ ጊዜ ያልተሰሩ ቤቶች በደርግ ጊዜ የተሰሩ ቤቶች ይፍረስ ብሏል። ገብቷል። ለምንድን ነው ህዝብን attack የሚያደርግ ህግ የሚወጣው? ህዝብን የሚጠቅም ህጎችን ማውጥተን ማጽደቅ ለምን አንችልም? ገብቷል። ለምንድን ነው ሁልጊዜ ህዝብን የሚያስለቅስ፣ ህዝብን ወደ revolution የሚያስነሳ ህጎች የሚወጡት ሀገሪቷ ውስጥ? ህዝብን ወደ like የማስጮህ ስራ ለምንድን ነው ህግ የሚጸድቀው ኢትዮጵያ ውስጥ? እና ብዙን ጊዜ የኢትዮጵያ ህግ አወጣጥ ህዝብንና ሀገርን የሚረዳ ሳይሆን ህዝቦችን attack ና የማስለቀስና የሆኑ group ኦችን attack ለማድረግ ለምንድን ነው ህግ የሚወጣው? ለምሳሌ አሁን በአብይ ጊዜ ወጣው ህግ maybe next በሚመጣው መንግስትም ላይጸድቅ ይችላል ማለት ነው። ሰዎች ኢኮኖሚያቸውን ማሳደግ ወይ ደግሞ እንዴት ነው ኢኮኖሚያቸውን ለማሳደግ ወይ ቅሪታቸውን ለማስቀመጥ የሚችሉበት አቅም አያሳጣም ወይ ሀሳብ? በየቀኑ መንግስት በመጣ ቁጥር ሀሳብ እየሰጡ በዚህ ጊዜ የተከማቹ ገንዘቦች መጽደቅ የለባቸውም፣ በዚህ ገንዘብ የመጡ ገንዘቦች እንትን ማለት አለባቸው አይባልም ወይ? ለምንድን እንደዚህ የሚደረገው በየጊዜው? እና long term የሆኑ ህጎች ለምን አይወጡም? ለምሳሌ
ዲያስፖራ ውስጥ ጠንካራ የሆነ ወጥ እኔ በሚል ላይ የተመሰረተ፣ ይሄ አማራ፣ ኦሮሞ፣ ትግሬ ምናምን በሚባል ስብስብ ውስጥ የሚመጡ ሰዎች ሳይሆን በሀሳብ ላይ የተመሰረተ አንድ ጠንካራ community ሊኖረው አይገባም ብለሽ ታስቢያለሽ? የኢትዮጵያውያን Bargaining power ኡ የዳበረ ማለት ነው።
Exactly፣ እሱን አምናለሁ። አዎ፣ ለመሰለህ አሁን ለምሳሌ እስቲ የዎች development ካየው በአጭር ጊዜ ነው ሀገራቸውን ያሳደጉት። Means በስደት ሄደው community ያቸውን build አድርገው ጠንካራ የሆነ strong ኢኮኖሚን ፈጥረው ወደ ሀገራቸው ገብተው መንግስታቸውን ቀይረው ገብቷል። የመንግስታቸውን ሀሳብ ይኸውልህ፣ መንግስታቸው ዲያስፖራዎችን እየሰበሰበ ነው ኢኮኖሚውን ሲያሳድግ የነበረው፣ ቤቶችን ሲያሰራ፣ build ሲያስደርግ የነበረው። የእኛ ሀገር መንግስት ጦርነት ነው የያዘው ከዲያስፖራው ከመንግስት ጋር፣ መንግስት ከዲያስፖራ ጋር ጦርነት ስለሆነ የተረጋጋ ኢኮኖሚ build ማድረግ አቅቶታል። ስለዚህ ዲያስፖራውንም ሆነ ሀገር ውስጥ ያለውን ህዝብ በ systematically ሀገሪቷን የሚረዳበትን መፍጠር እንጂ ሀገሪቱ እንዲሸሽ ማድረግ የለበትም። ለምሳሌ አሁን አብዛኛውን ዲያስፖራ ወደ ሌላ ሀገር ነው ቤት እየሰራ ያለው። ባለሀብትም እየሆነ አይተው ከሆነ ብዙዎቹ ዱባይ ነው ያሉት። አብዛኞቹ ወደ ናይጄሪያ፣ ኡጋንዳ፣ የተለያየ ሀገር ነው እየሄዱ ያሉት። ገብቷል። ኢኮኖሚ የኢትዮጵያን ሀገሪቷን ኢኮኖሚ እንደውም እያሰደደ ነው ያለው ብዬ ነው እሱም አደርገው። ቴዳዬ thank you።
Thank you። ወደ በኋላ አካባቢ የመንግስት ባለስልጣናቶች በአመቱ ከተበጀተላቸው በጀት ምን ያህሉን ቀርጥፈው እንደበሉ፣ ምን ያህሉን እንዳባከኑ ነግራቸዋል። በመቶ ሺዎች፣ በመቶ ሚሊዮኖች የሚቆጠሩ ገንዘቦች የት እንደገቡ አልታወቀም። ይህ ህግ
ኡጋንዳ፣ ናይጄሪያ፣ በተለያየ ሀገር አፍሪካ ውስጥ ነው ያለው ጠቅላላ ገንዘቡ።
Thank you ሄሊበሪ። ወደ በኋላ ለውይይቱ ከመጣሽ ትገቢያለሽ። ለአሁኑ ላሰናብትሽ።
እሺ ቴዳዬ thank you።
ሁለት ሁለት ደቂቃ የተጠቀማችሁ ለሌሎች እድል እንድሰጥ አንድ ዙር ታስገቡልኝና ሰዎችን ዲዲ እና ኤልኤል የሚሉትን ወይም
ቴዳ አንዴ እድል ስጠኝና ልውረድ።
አዎ ልሰጥህ ነው ለአንተ። አንድ ዙር አሰባጥራችሁ አስገቡልኝ። ከሀገር ቤትና ከሀገር ቤት ውጭ ያሉትን ሀሳባቸው መስማት የምንችል። ገብተህ ኑሮ ለእኔ ተመችቶኛል፣ እናንተ የምታወሩት ችግር አይሰማኝም የማለት መብት የተጠበቀ ነው። ምቾት የግል ነው። እኔ ምንድን ነው የምታወሩት የሚልም ሰው እኮ ይኖራል። Mood እያዘብን ያለ ባለሀብት ይኖራል። ግን አንተ ከወጣበት ብሔር የወጣ ሰው ሊሆን ይችላል። ስለዚህ እሱን ጨምረህ ተቸግረናል ስትል ይስቅብሃል። ለዛ ነው እኔ እያልኩ የምነግርህና የጋምቤላው ዳኒማን ከኢትዮጵያ ወይስ ከሀገር ውጭ?
Yeah፣ እኔ ከሀገር ውጭ ነው ያለሁት ቴዲ።
ከሀገር ውጭ። እሺ፣ ህጉን እንዴት አየኸው? ይጠቅመሃል ወይስ ይጎዳል?
ህጉ በጣም መንግስትን የሚጎዳ ነው፣ ዲያስፖራውንም የሚጎዳ፣ ሁለቱም ነው። አሁን ቅድም ነገሩ ቢደጋገም አንድ ነው። አሁን ብዙ ሰዎች አስተያየት ሲሰጡ የተለያየ አይነት ሀሳብ ቢሆንም ዞሮ ዞሮ ያው መንግስት ህዝብን እያሸሸ እንደሆነ፣ ባለሀብቱን እያሸሸ እንደሆነ ነው የሚታወቀው። በእኔ በኩል ይጎዳኛል። እኔ
መፍትሄው ምንድን ነው ትላለህ? አሁን እንደምታየው በማናለብኝነት የወጣ ህግም ከሆነ ምን ያመጣሉ? ለራሳቸው አንድነት የላቸውም። ሲጮሁ ከመዋል ውጭ፣ ሀገር ቤት ይዘው የሄዱትን ትርኪ ምርኪ ይዘው እኛና እነሱ እያሉ ከመባላት ውጭ ምንም ብናደርጋቸው ምንም አያመጡም ከሚል እሳቤ ከሆነ መፍትሄው ምንድን ነው ትላለህ?
እኔ እንደሚመስለኝ የንቀት መሰለኝ፣ ህዝብን ዲያስፖራውን የመናቅ ነው። ለመሰለ ከዚህ በኋላ አሁን ዲያስፖራ በእንደዚህ አይነት ህግ ላይ ቴዲ፣ ከዚህ በኋላ ዲያስፖራው ኢትዮጵያ ውስጥ አንድ ኢኮኖሚ ይሰራለሁ፣ አንድ በእንትን invest አደርጋለሁ የሚል አታይም። ከትንሽ ህብረተሰቡ ከታች ካፒታል ከሌለው ዶላር መላክ ከዚህ በኋላ አይልክም። እንደምታየው ከሆነ እንደዚህ አይነት ህግ እንዲሸሽ ነው የሚያደርግ ያለው።
ከመሸሽ ሌላ አማራጮች መፈለግ at the end of the day ሀገራችን ነው። ሰርተን ደክመን invest የምናደርግ ሰዎች ነን። ቤት
ንቀቱ እኮ የሆነበት መንግስት፣ ንቀቱ እኮ የሆነበት እዚህ ጋር ነው። መንግስት ታች ሆኖ ማናገርና ጦርነቱን የመረጠው ይመስለኛል። በእኔ በኩል መንግስት ሰላሙን አልፈለገውም። የኢትዮጵያ ህዝብ እኮ በጣም በሰላም መኖር ነው የሚፈልገው። እንዴት ሄዶ በጣም ነው መኖር እኮ ነው የሚፈልገው እንጂ አንድ መከላከያ ሰራዊትና አሁን በፋኖና በትግራይ በኦሮሚያ የምትላቸው እኮ እንዴት ነው ቴዲ? ከአንድ ማህበረሰብ ውስጥ እኮ የሆነ ነው እርስ በርስ ተባላ የሚለው። ይሄ ሁላ የመንግስት እንደሆነ ይታወቃል እኮ። መንግስት እንትኑን ስላልፈለገው ነው፣ እውነቱን ስላልፈለገ፣ እንትን አለማለት ስላልፈለገ ነው፣ ማውጣት ስላልፈለገ ነው። ውሸት ስላለበት ከህዝቡ ጋር ተዋጊው ጋር እውነት ስላለ ማውጣት ስላልፈለገ ነው። ውሸቱ እሱ ጋር ያለው ውሸት ይህን ያህል የኢትዮጵያ ህዝብ ይባላል ተብሎ እኔ እንጃ ቴዲ፣ በእኔ በኩል እኔ እንጃ። መንግስትም ይጎዳዋል በአንድ በኩል ኢትዮጵያ። ሁለተኛ ነገር በዚህ አጋጣሚ ተናግሬ ልወርድ የምፈልገው ከጋምቤላ ብዙ ተሳታፊዎች አሉ። ብዙውን ጊዜ ከኦሮሚያ ክልል፣ ከትግራይ፣ ከምናምን ነው የምታስገባው። እኛም ጋምቤላዎች ራስ ገዝ ነን። ልክ እንደ ድሬዳዋ አንድ ክልል ነን። ከዛ አካባቢ ልጆች ብታስገባለን መልካም ይመስላል።
ችግር የለውም። እሺ ወንድም አለም አስገባለሁ። ችግር የለውም።
አመሰግናለሁ። ለሌላ
ሁለት ያሉ ሚዲያዎች እድል የሚነፍጓችሁ እና በየትኛው ሚዲያ ላይ መናገር የከበዳችሁ ነገር as long as ጨዋ እስከሆናችሁ ድረስ እዚህ ጋር የተለያዩ ቦታ ላይ ያሉ፣ በተቃዋሚም ጎራ ያሉ፣ በገዢው ፓርቲ ውስጥ ያሉ የመንግስት ሰዎች ስለሚያደምጧችሁ ችግር የሆነባችሁን ነገር እንድትናገሩ ነው ይህን መድረክ የከፈትኩላችሁ። ብዙ ጊዜ ማወያየው ዲያስፖራ ፖለቲከኞችን እና በሚሰጣቸው አጀንዳ ላይ የራሳቸውን ይዘው መጥተው የሚተነትኑትን ስለሆነ ለእናንተም ድምፅ ስለሚያስፈልግ ነው። መሬት ላይ ካለው ህዝብ ጋር አልተገናኝቶም እንዳይሆን፣ የእናንተ ችግር ሌላ ነው፣ እነሱ የሚተነትኑት ሌላ እንዳይሆን የእናንተንም ድምፅ ልስማ ቢያንስ ለአንድ ሰዓት ለአንድ ሰዓት ተኩል ብዬ ነው። ለአንድ ዙር ከሀገር ቤትና ከውጭ ያላችሁ አሰባጥሬ ያስገባና መደበኛ ፖለቲከኞችን የማስገባ ይሆናል። ኮቲ ይሰማል?
አዎ ይሰማል ቴዲዮ።
እሺ፣ ከሀገር ቤት ወይስ ከሀገር ቤት ውጭ?
እዚህ ሞንታና ነኝ።
እሺ፣ ምንድን ነው የመንግስትን ህግ እንዴት አየው?
እኔ በጣም ነው የደነገጥኩት ቴዲ። በህይወቴ እንደዚህ ደንግጬ አላውቅም። መንግስት ይህን ያህል farther ሄዶ ከዲያስፖራ ጋራ እዚህ ደረጃ ይደርሳል ብዬ አልጠበቅኩም። በሁለት ምክንያት ነው ያልጠበቅኩት። በዓለም ደረጃ ያለውን የዲያስፖራ የ Indian ዲያስፖራዎችን ስትመለከት፣ የ Chinese ኦችን፣ የተለያዩ ሀገራቶችን በምትመለከትበት ጊዜ ዲያስፖራዎች በጣም privilege አላቸው በሚሄዱ
አንዴ አንዴ፣ I think አይሰማም እያሉ ነው። ድምፁ አይሰማችሁ? Okay፣ ውረድና tap tap እያደረጋችሁ ከታች ያላችሁ ሰዎች እስኪ mute እስኪ አውራ፣ ይሰማችኋል ነው?
ይሰማል።
Mute ነህ ግን እኔ unmute ላደርግ አልቻልኩም። ከዚህ ይሰማችኋል ነው? ድምፁ ይሰማችኋል?
ይሰማል።
ይሰማል ቴዲ፣ ይሰማል።
በእኛ stage ላይ ላለ ነው ይሰማናል። Okay፣ ውረድና ድጋሚ ላስገባ። ሀሳብህን መጨረስ ስላለብህ አንዳንድ ቁጥር ላክልኝ። እሺ፣ እሱ እስኪመጣ ሰዓት ለመጠቀም ዮማ ይሰማል?
ላንሳ፣ ይሰማል።
የቅድሙ ዮማ ይሰማል?
አዎ ይሰማኛል። ይሰማል አንተ?
ይሰማኛል። ይሰማችኋል? የዮማ ድምፅ? Okay፣ ይሰማል እያሉ ነው። ከሀገር ቤት ወይስ ከሀገር ውጭ ነህ?
ከሀገር ውጭ ነኝ በአሁኑ ሰዓት ያለሁት እንግዲህ አስራ
ህጉን እንዴት አየኸው? ይጎዳሃል ወይስ ይጠቅምሃል?
ህጉ በጣም የሚጎዳ ህግ ነው። አንደኛ ነገር ባለስልጣኖቹ፣ የመንግስት ባለስልጣኖች የሚፈልጉትን ያህል ገንዘብ ወደ ሌላ ሀገር በጥቁር market ካስተላለፉ በኋላ ሌላው ሰው ምንም አያመጣም አይነት ነገር ነው። ምክንያቱም እኛ ከዚህ ገንዘብ ስንልክ በጥቁር ነው በብዛት የምንልከው፣ የባንኩ የ black የ market ኡ የንግድ ባንክ market ኡ ስለማያዋጣ ማለት ነው። እና ያንን ደግሞ የምናደርገው ቤተሰቦቻችንን፣ ወንድሞቻችንን፣ እህቶቻችንን ሁሉንም ለመርዳት ያህል ብለን ነው። እና በዚህ አመት ተሰደን ባፈራነው ገንዘብ የሆነ የሆኑ ነገሮችን ገዝተን ሊሆን ይችላል። እነሱ ግን እዚህ ሆነው ገንዘብ በተዘዋዋሪ መልክ ከዲያስፖራው በመውሰድ ብርን ወደ ዶላር በመለወጥ የሚፈልጉበት ሀገር፣ የተመቻቸ ብለው የሚያስቡበት ሀገር ቤታቸውን እየገነቡ፣ ኑሯቸውን እየቀጠሉ፣ ልጆቻቸውን በፈለጉት ቦታ እያስተማሩ ዲያስፖራውን እንደዚህ ነው ለማለት በጣም አስቸጋሪ ነው። መጀመሪያ መመርመር ያለባቸው የመንግስት ባለስልጣኖች እነዚህ ከመንግስት ጋር የሚሰሩ ወይም ከድርጅቱ ወይም ከማህበረሰቡ ጋር፣ ከመንግስት ማህበረሰብ ጋር የሚሰሩ ሰዎች ባንካቸው ወይም አካውንታቸው እነሱ check መደረግ አለበት ወደ ዲያስፖራው።
ንቀትስ ነው ብለህ ታስባለህ? አንዳንዶች ንቀት ነው ይላሉ።
Completely ንቀት ነው።
አንዳንዶች ደግሞ አይ ንቀት አይደለም ይላሉ።
ንቀት ነው የሚሉበት ዋነኛ ማሳመኛ ነጥባቸው ምንድን ነው? ዲያስፖራው ተበታትነው ከመጮህ በዘለለ ምንም አያመጣም፣ የፈለግነውን ብናደርግበት ምንም አያመጣም የሚል እሳቤ ይዘዋል። ከዚህ ቀደም በነበረው ውጊያዎች እንኳን የፓርቲ አመራሮች በፈጠሩት አለመግባባት እንደ ሀገር ጦርነት ከገባን በኋላ ህዝብ ነው ህዝቡ ነው ያጣላን የሚሉት ፖለቲከኞችም ነበሩና ልክ በዛው አውድ ምንም አያመጡም የሚል እሳቤ ኖሯቸው ነው። እንደዛ የሚል እሳቤ ያለበት በአንተ በኩል?
የለም፣ እንደዛ ሳይሆን አንደኛ ነገር ባለስልጣኖቹ ጠግበዋል። የሚፈልጉትን ያህል ገንዘብ አዘዋውረዋል። አሁን ካዘዋወሩ በኋላ ዲያስፖራው የሚልከውን ዶላር ለእነሱ ምንም አይደለም። ለምን ዲያስፖራውም እየነቃ ነው። አሁን ብዙም ገንዘብ አይልክም። የኑሮ ውድነቱም በጣም አሻቅቧል። ህብረተሰቡም እንደዚህ እያማረረ ነው በየቀኑ። ህዝቡንም ዲያስፖራውንም ነዋሪውንም ሁሉንም ነው የናቁት። ምክንያቱም ምን መሰለህ፣ አሁን እኛ ገንዘብ ስንልክ በጥቁር ነው የምንልከው። አብዛኞቻችን በጥቁር ነው የምንልከው። ምክንያቱም ተነግሮት ነበረ በ IMF የጥቁር ገበያና የባንክ ገበያ ተመሳሳይ ብታደርገው የተሻለ ዶላር ታገኛለህ፣ የተሻለ ገቢ ታገኛለህ ተብሎ ነበር። ግን እሱንም የሚሰማ ነው። አሁን ያለውን ነገር የዲያስፖራ ገንዘብ ነው። የዲያስፖራ ገንዘብ በተለያየ ምክር ያለውን ነገር መውረስ አለብን በሚል ነው እንትን ያሉት እና ህዝቡንም ያው ዲያስፖራውን አጠቃሉ ህዝቡን ጠቅላላ ነው የናቀው። ህዝቡን በዲያስፖራን ብቻ አይደለም። ህዝብ ማለት ኢትዮጵያ ውስጥ ያለውን፣ አገር ውስጥ ያለውን፣ ውጭም ያለውን ህዝብ አንድ አይነት ነው። ነገ ጠዋት የሆነ ነገር አግኝቻለሁ እና እዛ ከቤተሰቦቼን እንትን አደርጋለሁ። ግማሹ እኮ እግሩ ያለው ውጭ ነው፣ ግማሹ ያለው ውስጥ ነው ያለው። አንድ እንትን ልንገርህ፣ ትናንትና በቅርብ ጊዜ የሆነች እቃ ላኩኝ። $550 ከኢቢኤስ ነው የላኩት። ከኢቢኤስ net ላይ ገዝቼ ማለት ነው እቃው። ትናንት እንግዲህ በዚህ ሳምንት ነው የላኩት። ትናንትና 45,000 ብር እንዲቀረጥ መቶ ምናምን ሺህ ብር አድርገውባት፣ እኔ ለእርዳታ ብዬ ነው የላኩላት እቃዋን። መቶ ምናምን ሺህ ብር አድርገውባት 45,000 ብር፣ ያው ምን አለቃውን ለምኜ ነው ብላ 45,000 ብር ነው የተቀረጠው። የ5,500 ብር እቃ የሚገርም። እሱን ደረሰኙን እኔ በውስጥ እልክልሃለሁ። ዋትሳፕ ካለ inbox አድርግልኝ፣ በእሱ አድርጌ እልክልሃለሁ። እና ይሄ በጣም የከፋ ዘመን።
በመጨረሻ ከገባ አይቀር ዲያስፖራ ውስጥ ምን ማድረግ አለበት ብለህ ታስባለህ? አሁን በአጭሩ ከሀገር ውጭ ያለው ዲያስፖራ ቁጥር ሁለት ኢትዮጵያ ያለ ህዝብ ነው የሆነው። ቁጥር ሁለት ማለት የሆኑ ግለሰቦች እንደፈለጉ የሚዘውሩት፣ እኔ ብሎ ማሰብ እንዳይችል ያደረጉት፣ በተለያዩ ሴራዎች የጠመዘዙት ነው እና በሰለጠነ ሀገር ኖሮ በሰለጠነ እሳቤ እኛ በሚል እሳቤ እያንዳንዱን ነገር በአንክሮ መርምሮ ጠንካራ የሆነ community እንዲመርጥ እንዲመሰርት የምታስቀምጠው መላ አለ ወይስ አሁን ያለው የዲያስፖራው ስብስብ ጠንካራ ነው ብለህ ታስባለህ?
አሁን በተወሰኑ ደረጃዎች የዲያስፖራው ስብስቦች በተወሰኑ ደረጃዎች አንድ አይደሉም ያሉት። ምክንያቱም በባለፉት በ2 አመት፣ በዚህ በ3 አመቱ፣ 3 አመት ይሆናል ጦርነቱ ከተነሳ ጀምሮ አንድ አይነት የሆነ ሀሳብ የላቸውም። ሁሉም የየራሱ ነው የሚያስበው ያለው እና እነዚህ ሰዎች እነዚህ አጠቃላይ ምናልባት ይህ ነገር አንድ ሊያደርጋቸው ይችላል። ምክንያቱም ንብረት የሌለው የለም ብዬ ስለማስብ ማለት ነው። እና አሁን በማንኛውም ነገር ላይ ያለንን ችግር የጦርነቱ ሁኔታዎች እንዲቆሙ ለማድረግ ኮሚቴ አዋቅረው በራሳችንም ላይ በዙሪያ ጥምጥም የመጣብን ነገር ስለሆነ እሱንም ለማስተካከል ዲያስፖራ አንድ መፍትሄ መስጠት አለበት ብዬ ነው የማምነው። እኔ ፖለቲከኛ አይደለሁም፣ ግን በዚህ አጋጣሚ ቴዲ ስላስገባኝ በጣም አመሰግናለሁ።
ከልብ አመሰግናለሁ። እሺ ወንድም አለ። እሺ። ማድመጥ ያለባችሁ ይሄን ህግ ብዙ ክፍተቶች ያሉበት ነው። በአንድ በኩል ጠቃሚ ነው የማለት መብታችሁ የተጠበቀ ነው። በአንድ በኩል ደግሞ ራሱን በቻለ መልኩ ለሙስና የተጋለጠ ነው ብላችሁ የመናገር መብታችሁ የተጠበቀ ነው። ሲጀመር እንዲህ ያለ ህግ ያወጡት ለምንድን ነው? ለሙስናስ ክፍት አይደለም ወይ? የኔን ሀብት እባክህ ኦዲት አታርግብን ብላችሁ ለአንድ ለመርማሪ ገንዘብ ብትልኩለትስ ክፍተት አለው? ከራስስ አይጀምርም ወይ ጽዳት? ከዚህ በኋላ ለፖለቲከኞች ለውይይት አጀንዳ የምነግረውን ነገር ብትሰሙ እንደ አንድ ኢትዮጵያዊ በጣም በጣም ይገርማችኋል። የመንግስት ተቋማቶች አመታዊ በጀታቸውን እነማን ምን ያህል ተጠቀሙ፣ እነማን ምን ያህል አባከኑ፣ እሱ ነግራችኋል። የግል account ከፍተው ገንዘብ የሚቀበሉ የመንግስት መስሪያ ቤቶች አሉ። በዚህ ጉዳይ ላይ እናወራለን። በተለይ የኢሚግሬሽን ቢሮ ሰራተኞች ጉድ ነው እየሆነ ያለውን ነገር ብትሰሙ እና ራሳቸውን ሳያጸዱ ወደ ህዝብ መውረዳቸው ምን አስበው ነው? እንደ አንድ ሀገር፣ እንደ አንድ ኢትዮጵያዊ ማንንም ሳትፈራ በራስህ ዛቢያ ላይ ሆነ ተናገር። አገርህ ናት። ማንም የመናገር ይህን ተናገር ይህን በል ሊልህ አይገባም። እናት አባትህ የሞቱላት፣ ዋጋ የከፈሉላት የአንተ ሀገር ናት። ሀሳብን ታዋጣለህ እኔ እያልክ በጨዋነት ነው እንድታወሩ የምፈልገው። ሀሳብ አስተያየታችሁን ነው። ጠቃሚ ነው የማለት መብታችሁም የተጠበቀ ነው። ጎጂ ነው የማለት መብታችሁም የተጠበቀ ነው። የእናንተን ሀሳብ ነው የምሰማው። አልፋ ይሰማል?
አዎ ይሰማል።
ተጠብቀን እያላችሁ እሺ፣ ከሀገር ቤት ወይስ ከሀገር ውጭ?
ከሀገር ውጭ ነው። በጣም አመሰግናለሁ። በተቻለ መጠን ጊዜ አልወስድም፣ ግን ከተቻለ ሁለቱንም እንዳወራ ይፈቀድልኝ።
አንዱ ብቻ። ለዛ በደንብ ይሄ ራሱ እንትን ያስፈልገዋል፣ ስርዓት ስለሚያስፈልገው አውቄ ነው። ሀገር ቤት ያሉ እሳቱ ላይ ያሉ ራሳቸው ይናገሩ። ምክንያቱም
እውነት ነው፣ እውነት ነው። ሁለቱንም የጠየኩበት ምክንያት መጀመሪያ ባጭሩ ቶሎ ልንገርህ፣ ሁለቱም ጋር እየኖርኩ ያለው ሁለቱንም ቤተሰብ ማስተዳደር እኔ ስለሆንኩ ነው። እና የኑሮ ውድነቱም ይጎዳኛል፣ የአሁንም አዋጁም እንደ ውጭ ዜጋ ይጎዳል። መጀመሪያውኑ
ኑሮ ውድነቱ እንኳን አንቺ ይብዛም ይነስም ያገኘሽውን እየቋጠርሽ ስለምትልኪላቸው ቢያንስ ቢያንስ አላቅም፣ ግን ቢያንስ ቢያንስ ድጋፍ አላቸው። እድሜና ጤና ይስጥሽ። ድጋፍ የሌላቸው ወገኖቻችንስ፣ ጧሪ አልባ የሌላቸው፣ የሚቋጠርላቸው የሌላቸው እናቶቻችን አባቶቻችንስ፣ ገባሽ? እነሱ እሱን ይናገሩ እና አንቺ ሊወጣ ሊጸድቅ የተዘጋጀውን ሕግ አስመልክቶ ይጠቅምሻል ወይስ ይጎዳሻል? እሱ ንገሪኝ።
እሱ እንደ ነገርኩ እሱ በጣም ይጎዳል። ከመጀመሪያው ሲጀመር ባልተጻፈ ሕግ አንድ ዜጋ ውጭም ሆነ ውስጥም ሆነ ሊቀጣ አይገባም። ከተጻፈም ሕጉ ከተጻፈበት ጀምሮ ሕጋዊ ይሆናል ወይም ደግሞ ከጸደቀበት ጀምሮ ሕጋዊ ይሆናል የሚባል ነው እንጂ የማውቀው ይሄ simply እኮ በአቋራጭ እንዴት ዲያስፖራው ኪስ ውስጥ እንግባ፣ እንዴት አድርገን እንዝረፈው፣ እንዴት አድርገን ያፈራውን ንብረት ሀብቱን መንግስታዊ ተቋም ሲዘርፍ አይነህ እያየ እንደማየት እኮ ነው። ይሄ ምንም አያሻማም። ይጎዳል አይጎዳም ተብሎ የሚጠየቅም እኔ እንጃ የሚጠቅማቸው ዲያስፖራዎች አሉ ብዬ ግምት የለኝም። እርግጥ ነው ይጎዳል። በዛ ላይ ደግሞ registration system በሌለበት ሀገር እንደመጣሁም በባንክ ነበር ምልከው። እዚህ ሀገር ባንክ ቼክ ስትሰራ እና black ስትሰራ፣ at least ቼክ ስትሰራ ቤተሰብህን ስፖንሰር ታደርጋለህ። የትምህርት፣ የብድር፣ ብዙ ነገር ይመቻችልሃል። እዛ እኮ nothing፣ በባንክ ልከህ ራሱ እንደ በቃ ምንም የሚቆጠርልህ፣ የሚጻፍልህ፣ record የሚደረግልህ አልነበረም። አሁን እኔ ያንን ትኬት አምጪ ቢሉኝ ከዛሬ 5 ዓመት ምናምን በፊት ምልከው በባንክ ነበረ። ምንም የለኝም። ለዚህ ሀገር tax return አሰራውበት። ከዛ በኋላ በቃ የለም። እና እነሱ ጋር ምን አላቸው? እዚህ ሀገር register ይደረጋል። እነሱስ አድርገውልናል ወይ? ከኛ በቃ black copy አሳይተናቸው ከዛ በኋላ ሊያወራርዱ ማለት ነው። በሌለ ነገር ላይ ነው ሊቀጡንም ሊወስዱ ሊቀሙም ያሰቡት። Simple እኔ የምለው ቀማተኝነት ነው። ልቦና ይስጣቸው። እንደው ባጭሩ ከርዕስ አልወጣም፣ ይወጣል። በእርግጥ ግን ባጭሩ አንድ ነገር ልንገርህ። ከውጭ አሁን ለምሳሌ እኔ ብቻ ነኝ የቤቱ ስደተኛ። አንድ አባወራ አይደለም የማስተዳድረው፣ አራት፣ አምስት፣ ስድስት አባወራ ነው የማስተዳድረው። የእውነት የኑሮ ውድነት እኛ ዜጎችን አልጎዳንም? አንዳንዴ እኮ 3 ሰዓት ምንተኛበት አለ ከ24 ሰዓት ውስጥ። 5 ሰዓት ሲሆን ደግሞ yes ዛሬ 5 ሰዓት ነው የምንተኛው ብለን እንደዚህ ከመኖር በታች እየተኖረ፣ ከመኖር በታች እየተኖረ ኑሮ ሊመስላቸው ይችላል እኮ አሁን ውጭ አለ። እንደውም አንዷ ጓደኛ ምን አለች፣ አሜሪካ ሲሄዱ ልል እያልን ስጦታ እየሰጠን ምናምን ለዚህ ነበር ሌላክ ናቸው አለችኝ። ስለ እውነት ነው የምልህ፣ እንኳን ደስ ያለዎት፣ እንኳን ደስ ያላችሁ እያለን ስንቱን ቤተሰብ ልጆቻቸውን ወደ ሰቀቀን በእርግጥ ተሰርቶ ይገኝበታል። አዎ። ተሰርቶ ቤተሰብ ይረዳበታል። አዎ፣ ትልቅ chance ነው። ግን ደግሞ ተሰርተህ እንደዚህ አፈር ግጠህ ሀገርህንም ጠቅመህ እንደገና ደግሞ systematically ትቀማለህ ተብሎ ህግ ሲረቅብህ በእርግጥ ተንቋል። ዲያስፖራ ከመናቅም በላይ ነው። እንዴት አድርገን እናቴ አንድ አመቷ ነው ፓስፖርት ካስገባች፣ መታለች ልታየኝ። ምክንያቱም በቼክ ከሰራ እዚህ ሀገር value ይሰጡሃል። ግን አንድ አመቷ ነው ፓስፖርት ለማደስ አስገብታ ወሬ የለም። እንደገና ደግሞ ባጭሩ ልንገራ፣ በጣም short ናት። ከመናኸሪያ ሆቴል ወደ ውስጥ ወደ አቧሪ ገባ ሲባል 900 አባወራ within 3 day ቤት ልቀቁ ተብለዋል። እላያቸው ላይ ሊፈርስባቸው within 3 day። እንዴት መንግስት ተቋም፣ ትልቅ ተቋም ያንን ምስኪን ህዝብ፣ ምንም መጠጊያ የሌለው within 3 day የት እናድርሰው ዕቃችን ሲሏቸውም እንዳሏቸው ታውቃለህ? ዘመድ ጋር ምናምን አሳርፉ፣ ትምህርት ቤት እናስገባቸዋለን፣ ወጣት ማዕከል እናስገባቸዋለን፣ ቤቱ ይፈለጋል፣ ዳይ ልቀቁ። በጭንቀት የታመመ አለ፣ እያለቀሰ ያለ ሰው አለ። አሁን ራሱ የምታናግረው የማይቀሰ ሆስፒታል የገባ ሰው አለ። ያ 900 አባወራ ውስጥ ኑሮ ውድነት ብቻ ሳይሆን መንግስታዊ የሆነ ሽብርም ኢትዮጵያ ላይ especially አዲስ አበባ ላይ እየተሸበሩ ነው። የት ይግቡ? ትንሽ ተዘክርሃቸው እንኳን የሚኖሩ ሰዎች፣ ትንሽ ደግፋቸው የሚኖሩ ሰዎች አሁን ሆስፒታል ተኝተው stress ውስጥ ያሉ ሰዎች አሉ። እኛ አንድ ስራ ሲቀነስብን stress እንደምንሆነው ማለት ነው። እና እባካችሁን የሚመለከታችሁ ሰዎች፣ የመንግስት ሰው ነን የምትሉ ሰውኛ ይሰማችሁ። የሰው ቅድሚያ ለሰውኛ ስጡ። መንግስትን የተቃወመ በሙሉ በማንነቱ አይደለም፣ በሚሰራው ስራ ነው። የት እንተንፍስ እያለ ነው ህዝቡ። እባካችሁን ነገ በቤተሰባችሁ ላይ ይደርሳል። ስለ እግዚአብሔር ብላችሁ፣ ስለ ሰውኛ ብላችሁ የመንግስት ደጋፊዎች አስቡበት። ድሃዎችን አውጥታችሁ ሜዳ ላይ የምጥሉ በተለይ ነገ በእናንተ ይደርሳል። ከልብ አመሰግናለሁ።
ከልብ አመሰግናለሁ እናት። እሺ፣ የተናገረችው ንግግር ሰሞኑን ሲንሸራሸር ያያችሁትን ቪዲዮ ካለ አንዲት እናት ድንገት ቤቷ ፈርሶባት እዛው በቆመችበት እንዴት አእምሯን እንደሳተች አይታችኋል ብዬ አስባለሁ። መግቢያ መውጫው መያዣ መጨበጫው ያጣች አንድ እናትን አይታችኋል። ቤቷን እዛው ከነንብረቱ ፈርሶባት። ይህ ስለምንድን ነው የሚሆነው? ይሄ በደንብ በአግባቡ ነው መተንተን ያለበት። እንደዚህ አይነት ነገሮች ስተነትኑ ብዙ ጊዜ መፍትሄ ማታመጡት እኛና እነሱ የሚል ነገሮች ስለሚከቷቸው ነው። እና እኛና እነሱ እስከገባ መውጫ አጣ አዙሪት ውስጥ ነው የምትገባው። ለዛ ነው እኔ እያልክ እንድታወራ ማድረግህ። ምክንያቱም እኛ የሚል statement ከተጠቀምክ okay እኛን ስለምንጠላ ነው የሚሉ ሰዎች ይመጣሉ። ሳትቋጨው ይበጠበጣል። እና ይሄንን እንደ አንድ ኢትዮጵያዊ የእናንተ የታዘባችሁትን ነገር ነው መናገር ያለባችሁ። ይህን ስል መደገፍ መብታችሁ ነው፣ መቃወም መብታችሁ ነው። ግን አብዝቼ የመጠላው አንድ ሆነህ መጥተህ እኛ ብለህ ስታወራ ነው። ያን መጠንቀቅ አለባችሁ። ነቢያት ይሰማል?
ይሰማል።
ከሀገር ቤት ወይስ ከሀገር ውጭ?
ከሀገር ቤት ነው ቴዲ።
ከሀገር ቤት። እሺ፣ አሁን ያለችው ኢትዮጵያ ለአንተ እንዴት ናት? ምቾት ነው ወይስ የኑሮ?
እኔ አሁን ከተመረቅኩ አንድ አመት ከምናምን ሆኖኛል። Still በተመረቅኩበት ሙያ እስካሁን ያገኘሁት ነገር የለም actually። እና ኢትዮጵያ ውስጥ አሁን ላይ የምትሰራውና የምትማረው አንድ ነገር ትማራለህ actually እና አትሰራበትም ምንም ስራ። አሁን ለምሳሌ እኔ በ mechanical engineer በማዕረግ ነው የተመረቅኩት እና GDP ኢትዮጵያ አድጋለች ምናምን ይባላል። Industry park invite አድርጎኝ ነበር የሆነ time እንድሰራ እና በ3800 ብር ነው ኢንጂነር ሆኜ 3800 ብር ከፍለን እናሰራ ነበር ያሉኝ። እና እንዴት ነው አሁን survive የሚደረገው? 3800 ብር አንድ ሰው ተከፍሎት ምን ያህል ምን እንዴት ብዬ ነው አሁን ቤት ኪራይ ተከራይቼ ድሬዳዋ ላይ ነው፣ ድሬዳዋ ኢንዱስትሪ ፓርክ ነው መተህ ስራ ያሉ እና እንዴት ብዬ ነው የምሰራው? አሁን ላይ እየሰራ ያለሁት በሌላ ሙያ ነው፣ sales ነው እየሰራ ያለሁት። በእንደዚህ አይነት ሙያ 20 አመት ተምሬ ራሴንና ቤተሰብን እቀይራለሁ ብዬ ግን still ራሴንም እንኳን እንትን ማድረግ አልቻልኩም። ራሴንም መርዳት አልቻልኩም still ላይ። እና የኑሮ ሁኔታ ግልጽ ነው። እንደዚህ መነጋገርም ያለብን ጉዳይ አይደለም። የምታየው ነገሮች አሉ። ብዙ ነገሮች ቅድሚያ መሰጠት ያለባቸው ነገሮች ሳይሰሩ ሌላ ነገር እየተሰራ ያለበት ሰዓት ነው ያለው። ኢንዱስትሪ መገንባት ያሉባቸውን ሳይገነባ ቤተ መንግስት እየተገነባ ያለበት time ነው ያለው። እና እኔና በአጠቃላይ ጀነራል ስናደርገው class ሙሉ ያሉ ተማሪዎች እያገኙ የሉ፣ ስራ ያገኙ የሉ። እና ይሄ ነው እስካሁን እያማረረኝ ያለው፣ ብስጭት ውስጥ ሌላ ነገር ውስጥ እየዳረገን ያለው ወጣቱን ይሄ ነገር ነው። እና ብዙ ሰዎች አይረዱም። እኔ ምን ላይ ነው ያለው ወጣቱ የሚለውን ነገር ትኩረት እየተሰጠበት አይደለም ብዬ ስለማስብ።
ያሳዝናል። ይሄ መሬት ላይ ያለ እውነታ ነው። ከዚህ ቀደም medical doctor የተመረቁ ወገኖቻችንን በቴሌቪዥን መድረክ ላይ ያቀረበ አንድ ጠያቂ ሲያላግጥባቸው አይቻለሁ። ዶክተር ዶክትሬት ለምንድን ነው የተማራችሁት? ሕክምና ስራ የለም እኮ ወይ እኔ ልታረምላችሁ እያለ ሲያሾፍባቸው አይቻለሁ። ነጻነት ወርቅነህ የሚያዘጋጀው
የሚመጡ ኢንዱስትሪዎች፣ even የሚመጡ ኢንዱስትሪዎች practically እንትን ያደረጉት፣ እቅድ ያደረጉት cheap labor ነው። እና cheap labor ብለው አንተ አሁን $2 በቀን ተብሎ ታስቦ ነው። አሁን ሳስቦ ነበር ባለፈው ራሱ የኢንዱስትሪ ፓርኩ እና $2 per day ማለት በጣም cheap ነው። የትም ቦታ አያገኙትም። Actually ያንን ነው እነሱ የሚፈልጉት፣ ገብቶሃል። አሁን ኢንዱስትሪ ፓርኮች basically እንትን የሚያደርጉት garment ላይ ነው። እና እነሱን ነገር የሚፈልጉት cheap labor አድርገው income ኣቸውን profit ኣቸውን high ማድረግ ነው። እሱም ደግሞ መንግስት ደግሞ ያሰበው huge የሆነ employ ማድረግን ነው እንጂ ሰው በገንዘቡ ለሰው እንትን ነው ወይ ይገባዋል ያ ገንዘብ።
አሁን መንግስት እየተሰማራባቸው ያሉ የልማት ስራዎች አሉ። በቢሊዮን ዶላሮች ነው የሚያወጣው ለኮሪደር ልማቶች ይላል፣ በዜና እንሰማለን። አንዳንዶች እየተለወጥን ነው፣ ትናንት ከነበረው ቆሻሻው እየጸዳ እየተለወጠን እየተመነደግን ይላሉ። አንዳንዶች ደግሞ ከፈረሱ ጋር የቀደመው ይሄ ብር ቢያንስ ስራ ለፈጠራ ቢሆን፣ ለፋብሪካዎች ቢሆን፣ የኑሮ ውድነትን ለማረጋጋት ቢውል፣ ሌላው የልማት ስራ ሰዎች መጀመሪያ በህይወት ሲኖሩ ነው የሚሉ አሉና በአንተ እይታ ምንድን ነው አሁን መንግስት እየሰራ ያለው ነገር ከፈረሱ ጋር የቀደመ ነው ብለህ ታምናለህ?
እኔ እስካሁን ባየሁት ኮሪደር ልማት ምናምን ጥሩ ነው። እኔ እንትን ጥሩ ነገር ሲሰራ by the way ማድነቅ እንደ መጥፎ ነገር የሚታይበት ነገር ነው ያለው። እኔ ጥሩ ነገር ሲሰራ አደንቃለሁ። ኮሪደር ልማት ጥሩ ነው፣ ያምራል፣ ይሰራል። ግን basically መምጣት ያለበት ነገር አለ። እኔና ጓደኞች አሁን 2500 በላይ ያሉት graduate አድርጓል ከኛ ግቢ ብቻ ማውቀው last year እና ከ last year በፊት እነሱ ከግማሽ በላይ they don't have a job፣ ምንም ያለው የለም። Almost ከዛ ውስጥ ከአንድ ሶስተኛው ራሱ ያገኘ ይመስለኛል። Sorry, I'm sorry፣ ጓደኞችም ስላሉ ነው። እና እሱ መቅደም ያለበት ነገር መቅደም አለበት። ግን ኮሪደር ልማት አደንቃለሁ፣ ጥሩ ነው። እንዳየነው ተለውጧል ብዙ ነገር። ኮሪደር ልማት አይጠቅምም ብሎ የሚያወራ ሰው እንግዲህ ቆሻሻ ይጠቅመኛል የሚል ሰው ነው ብዬ ነው የማስበው። ምክንያቱም
በአሁኑ ሰዓት ክፍት የስራ ቦታ በስፋት ያለው መከላከያ ሰራዊት የሚባለው እውነት ነው?
እኔ by the way ቴዲ መከላከያ apparent ወጥቼ ሰልጥኛለሁ። መከላከያ by the way አደንቃቸዋለሁ፣ አከብራቸዋለሁ። እንደሱ አይነት ነገር አላየሁኝም። Apparent የወጡት እዛ ስለሆነ ጠግነን ብዙ ነገር እየሰራን ነበር። ግን እኔ እንደሱ አይነት information አላውቅም።
በዋነኛነት ቅጥር የሚፈጽሙ የመንግስት መስሪያ ቤቶች ሳይሆን በዋነኛነት ማስታወቂያ የሚያወጡ በስፋት የሀገር መከላከያ ሰራዊቶች ናቸው የሚል ዜና ስለሰማን መሬት ላይ ካለው ስማ ብዬ ነው። ነቢያት ስለመጣ ከልብ አመሰግናለሁ። ሚንዳ ይሰማል?
በጣም
ይሰማል።
ትሰሚያለሽ? ከሀገር ቤት ወይስ ከሀገር ውጭ?
ከዋሽንግተን ዲሲ።
ዋሽንግተን ዲሲ። እሺ፣ መንግስት ለማጽደቅ ያው አንዳንዱ ላይጸድቅ እኮ ይችላል ይላል። የህዝብ ተወካዮች ምክር ቤት በሚኒስትሮች ምክር ቤት ተወያይተውበት አጽድቀው ልከውት ያልጸደቀ ነገር አለ።
አዎ፣ ግን አንድ ነገር ልጠይቅ favor ነው። እኔ ብቻዬን እኔ እያልኩ ማውራት አልችልም። አንተን እና group ን በሌላ platform ላይ እያስተላለፍኩ ስለሆነ እኛ እያልኩ ነው የማወራው። እኔ የእኔን ድምፅ ነው የማሰማው፣ ግን ብዙ ሰዎች ከጀርባ ያሉ ከፈለክ cam ከፍቼ ላሳይክ እችላለሁ። እና እኛ እያልኩ ነው የማወራው። እኛ ሰው
አንድ አይነት ስሜት ነው ያላችሁ እና
አንድ አይነት ስሜት ላይ ነው ያለነው። አንድ አይነት ስሜት ነው ያለነው።
ይጋራል ማየት እንችላለን።
ቆይ ካሜራውን ላዙረውና ሰዎቹ ቁጥሩን አሳይሃለሁ። ካሜራውን አዙሬ ቆይ ጠብቀኝ።
ወክለዋት ከሆነ
ቆይ ይሄን ታየዋለህ? ይሄን ቁጥር ታየዋለህ? እዚህ ጋር ያለው
ቪዲዮን save በይ።
ቪዲዮን save በይው፣ save አድርገው።